የግብርናውን ዘርፍ ምርታማነት በማሳደግ በምግብ ራስን ለመቻልም ሆነ ለውጭ ገበያ ለማቅረብ የአፈር ማዳበሪያና ሌሎች ግብአቶች አቅርቦት ወሳኝ ነው። የአፈር ማዳበሪያ የመጠቀም ፍላጎት እየጨመረ ከመምጣቱ ጋር ተያይዞ አቅርቦቱም በሀገር አቀፍ ደረጃ በከፍተኛ ቁጥር እያደገ ይገኛል። ሆኖም ግን ከአፈር ማዳበሪያ አቅርቦት ጋር ተያይዘው እየተፈጠሩ ያሉ ችግሮችን ለመፍታት የቁጥጥር ስርዓቱን በማሳደግ አሰራሩን ለማሻሻል ትኩረት መስጠት የወቅቱ የትኩረት መስክ ነው።
ምርትን ለመጨመር ከተፈለገ በቂ የአፈር ማዳበሪያ በአይነትም በመጠንም በጊዜም መቅረብ መቻል ይጠበቅበታል። ይህንን በማድረግ በኩል ጥሩ ስራ እየተሰራ ነው ያለው። እስካሁንም በክልላችን ወስደን ስናየው እንግዲህ እስከ ዛሬው ቀን ባለው 6.1 ሚሊዮን ኩንታል የአፈር ማዳበሪያ ለአርሶ አደሩ ማሰራጨት ተችሏል ማለት ነው። ይሄ አንዱ ጥሩ ነገር ሆኖ ግን ትልቁ አስቸጋሪ ነገር የሆነው በአቅርቦት በዝውውርና በስርጭት ላይ የሚፈጠሩ የተለያዩ የመልካም አስተዳደር ችግሮች አሉ። አንዱ የምናየው እንግዲህ ህገወጥ ነጋዴዎች በዚህ ላይ ይገቡና የቀረበውን የአፈር ማዳበሪያ ከልማት ገጽታው ይልቅ ለማይገባ ጥቅም ሲያደርጉት እናገኛለን ማለት ነው።
ከፍተኛ ሀገራዊ ወጪ ወጥቶበት ለአርሶ አደሮች የሚከፋፈለውንና ለምርታማነት ከፍተኛ አስተዋጽኦ እያደረገ ያለው የአፈር ማዳበሪያ ከህገ ወጦች ለመጠበቅ የክልሉ የግብርና ጥራትና ደህንነት ባለስልጣን ያወጣው ሕግ መፍትሄ እንደሚሆን ታምኖበታል።
የአፈር ማዳበሪያ በአግባቡ የሚሰራጨው እንደተጠበቀ ሆኖ በህገ ወጥ መንገድ ከፍተኛ የሆነ እንቅስቃሴ ይካሄዳል። በተለይ ደግሞ ዝም ብሎ አንዳንድ ምክንያቶችን በመፍጠር ያልተፈጠረን እጥረት እንደተፈጠረ በመቁጠር የዋጋ ጭማሪ በማሳየት ለአርሶ አደሩ በአግባቡ እንዳይቀርብ በማድረግ የመሳሰሉት ችግሮች እየተፈጠሩ ነው ያሉት። ይህንን ደግሞ መፍታት ያለብን በተጨባጭ አሰራሮችን አስቀምጠን አሰራሩን ተግባራዊ በማድረግ ስለሆነ በመጀመሪያ የሚያስፈልገው አሰራር ስርዓት ማስቀመጥ ስለሆነ በመጀመሪያ እንደ ማዳበሪያ መመሪያ ስላልነበረን የማዳበሪያ መመሪያ አሰራርና ቁጥጥር አስተዳደር መመሪያ አውጥተናል። ይሄ መመሪያ ለስራዎቻችን ሁሉ ከፍተኛ የሆነ መሰረት ይጥልናል ብለን እናስባለን።
የህጉ መውጣትና ተፈጻሚ መሆን የአፈር ማዳበሪያ ማከማቸት፣ ደህንነቱን መጠበቅና ማሰራጨት የሚችሉ አካላትንም የሚወስን በመሆኑ በህገወጥ ነጋዴዎች እጅ እንዳይገባ ለማድረግ ያስችላል።
ይሄ ህግ መውጣቱ አንደኛ ማዳበሪያ ማቅረብ ማሰራጨት ያለባቸው እነማን ናቸው የሚለው ተቋማት በግልጽ ይደነግጋል። በክልላችን እንግዲህ ማዳበሪያ የማዘዋወር መብትና የማከማቸት መብት ያላቸው የመጀመሪያው ማዳበሪያ በመንግስት ከተገዛ በኋላ በኢትዮጵያ ግብርና ስራዎች ኮርፖሬሽን በኩል ወደ ማዕከላዊ መጋዘን ተጓጉዞ እንዲቀርብ ይደረጋል ማለት ነው። በዩኒዮኖች ከተከማቸ በኋላ ለአርሶ አደሩ ለማድረስ ደግሞ ህብረት ስራ ማህበራት ወይ መሰረታዊ ህብረት ስራ ማህበራት እነሱ ሊያከማቹ ይችላሉ። የሚያሰራጩም እነዚህ ናቸው። ምናልባት አልፎ አልፎ ደግሞ የምንጠቀማቸው የግብርና ግብዓት አቅርቦት የአንድ ማዕከላት የሚባሉ አሉ። ከነኚህ አካላት ውጪ ማዳበሪያን የማከማቸት፣ የመሸጥ እና የማሰራጨት መብት ያለው ማንም የለም።
ከግብርና ምርት ማሳደጊያና ደህንነት መጠበቂያ ግብዓቶች መካከል የጸረ ተባይ ኬሚካልም የሚጠቀስ ሲሆን አጠቃቀሙንና ስርጭቱን ከህገወጥ ነጋዴዎች በመጠበቅ ለትክክለኛ ተጠቃሚዎች በወቅቱና በጥራቱ ማቅረብ እንዲቻል የህግ ማዕቀፍ ተዘጋጅቷል።
ጸረ ተባይ ኬሚካል እንደሚታወቀው ኬሚካል መርዝም ነው መድኃኒትም ነው፣ ሁለቱንም ነው። ስለዚህ የጎንዮሽ ጉዳት አለው ጸረ ተባይ ኬሚካል። ይህን በተመለከተ በህገ ወጥ መንገድ የሚንቀሳቀስ በርከት ያለ ጸረ ተባይ ኬሚካል እንዳለ በክልላችን በምናደርጋቸው ቁጥጥሮችና ክትትሎች መረጃዎች አሉ። ይህን ደግሞ በተጨባጭ መፍታት የሚያስችል አሰራር ማስቀመጥ ደግሞ በጣም ወሳኙ ጉዳይ ነው። ስለዚህ ይህን ሊፈታ የሚችል የጸረ ተባይ ኬሚካል የአስተዳደርና ቁጥጥር መመሪያም እንዲሁ በክልሉ ግብርና ቢሮ በኩል ጸድቆ መሬት እንዲነካ ስራ ላይ እያዋልን ያለ ነው።
የጸረ ተባይ ኬሚካል አቅራቢዎች፣ አከፋፋዮችና ተጠቃሚውን አርሶ አደር በማስተሳሰር ጥራቱን ለመጠበቅና ለተመረተበት ዓላማ ብቻ የማይውል ከሆነ ህጋዊ እርምጃ ለመውሰድ ህጉ በእጅጉ ጠቃሚ ነው።
ምርትና ምርታማነትን ማሳደግ የሚቻለው ጥራቱን የጠበቀ ግብዓት ለአርሶ አደሩ ሲደርስ ነውና ይህንን ለአርሶ አደር ማድረስ ያለበት መጀመሪያ የብቃት ማረጋገጫ ያለው ባለሙያ ወጥቶ በምክረ ሀሳቡ መሰረት መጠቀም እንዳለበት ጸረ ተባይ ኬሚካል ላይ ቢያንስ በዚህ በባህር ዳር ቅርንጫፍ ጽሕፈት ቤት ወደ 501 ጸረ ተባይ ኬሚካል ጅምላ አከፋፋይና ቸርቻሪዎች አሉ። እነሱን በኢትዮጵያ የግብርና ባለስልጣን የተመዘገበ ጸረ ተባይ ኬሚካል እንዲሸጡ፣ የአገልግሎት ዘመኑ ያለፈ ኬሚካል እንዳይሸጡ፣ በምክረ ሀሳብ መሰረቱ ለአርሶ አደሩ ተደራሽ እንዲያደርጉ ይህንን የመከታተል የመቆጣጠር፣ ከዚህ ያለፉትን ደግሞ በሕግ የመጠየቅ፣ ምክንያቱም አርሶ አደራችን እየተጎዳ ነው።